ቸር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
Okay፣ መልካም። መልእክተኛው እንዴት አመሸ?
እንዴት አመሻችሁ ፈለገዬ? እንዴት አመሻችሁ? ሰላም ብያለሁ ኪድዬ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ስላየሁህ እጅግ በጣም ደስ ብሎኛል።
እኔም ደስ ብሎኛል ፈለገዬ፣ ስለተገናኘን በጣም ደስ ብሎኛል።
በጣም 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 ደስ ብሎኛል። ማን ብለን እንጥራ ግን ስም? እንዲሁም መልእክተኛው እንበል?
መልእክተኛ እዚሁ በብዕር ስማችን ይሻላል። በግል መተዋወቃችን ስለማይቀር።
መልካም መልካም። እግዚአብሔር ያበርታ። በእውነት በጣም ትልቅ ስራ ነው። በእርግጥ አሁን እንዳንተ ያሉ ወንድሞችን ለሚሰሩት ስራ በራሱ መልካም ስራ ነው የምትሰሩት ብሎ መናገር አንዳንድ ጊዜ ከንቱ ውዳሴ እንዳይሆን እንሰጋለን። ግን ግልጽ ነው። መጽሐፍ ቅዱሳችን ምን ይላል መሰለ? ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 2 ከቁጥር 7 ላይ በበጎ ስራ በመጽናት ምስጋናን፣ ክብርን፣ የማይጠፋ ሕይወትን ለሚፈልጉ እርሱ ጌታችን ኢየሱስ ክርስቶስ
አይ እሱ መሰለኝ ኪድዬ፣ እሱ ነው ያቆመው።
መልእክተኛው ደህና ነህ ግን?
ተቋረጥኩኝ አይደል?
ደህና ነኝ።
ደህና ነኝ። አዎ ፈለገ ተቋርጠህ ነበረ ኔትወርክ።
ያ ኔትወርክ ትንሽ እያስቸገረ ነበረ። በጣም sorry። እና መልእክተኛው ያው ክፍሉ ምን ይላል መሰለ? ሰዎች በበጎ ስራ በመጽናት ምስጋናን፣ ክብርን፣ የማይጠፋ ሕይወትን ከክርስቶስ ዘንድ ለሚፈልጉ እርሱ ጌታችን ኢየሱስ ክርስቶስ የዘላለም ሕይወትን ይሰጣቸዋል ይላል እና ይሄ የነፍስ ስንቅ ነው። ተወዳጅ ወንድማችንን።
ሰው ነው። እግዚአብሔር ብርታቱን ይስጣችሁ። በጣም ትልቅ ነገር ነው እያየሁ ያለሁትና በጣም በርቱልኝ፣ በርቱልኝ። እግዚአብሔር ያበርታችሁ። ለእኔም ጸሎት አድርጉልኝ። ቀረብ ብዬ ወደ ቤተ ክርስቲያን ጉልበትም እንዲኖረኝ ከዚህ በላይ መስራት እንድችል እንደው ለምኑልኝ እባካችሁ ለማለት ነው።
አሜን አሜን። እንደው ካላስቸገርኩ መልእክተኛው፣ እኔ ማለት የምፈልገው ነገር ስላለ ስንት ዓመት ሆኖሃል በእንደዚህ አይነት አገልግሎት ላይ? ይሄ በራሱ ትልቅ አገልግሎት ነው እና ስንት ዓመት ሆኖሃል?
ሚዲያ ላይ ምናምን ከሆነ ወደ 4 ዓመት ገደማ በዛ አካባቢ።
Okay፣ so ከሚዲያ ውጭ ደግሞ ከዛም በላይ ይሆናል እና እንዲሁ በጣም የተገረምክበት እንደው አጋጣሚ ኖር ይሆን? እንደው ስትረዳ የሆነ እነሱ ጋር ጎዶሎነት ያለ መስሎ ቀርባቸው ግን በጣም የሚገርም መንፈሳዊ ጥንካሬ ያየህባቸው ሰዎች አጋጥሞ ይሆን? እንደው ካለ ለሌሎቹም እንደው አንዳንድ ጊዜ በትንንሽ ነገር ተስፋ ቆረጥን የሚሉ ሰዎች አሉ እና ለእነሱም ጭምር እስኪ ትምህርት እንዲሆን እንደው ካለ ትንሽ እንደው ካጋጠመ አንድ ገጠመኝ እንደው ትንሽ እንደው ብታካፍለን።
ፈለገ እንዳንተ አንደበተ ርቱዕ ሆኖ በደንብ መናገር ብችል እንዴት ደስ ባለኝ ነበር። ብዙ ነው ብታይ፣ የተለያየ ነገር ነው የሚያጋጥመኝ። ግን አሁን ኔትወርክ ጥሩ ነው፣
አዎ በደንብ ይሰማል፣
ቀይ እያሳየኝ ነው።
በደንብ ይሰማል።
እሺ፣ አንደበቴ እንዳንተ በደንብ ርቱዕ ሆኖ መናገር ብችል፣ አሳምሬ ማውራት ብችል ደስ ይለኝ ነበር እና እስቲ አስቤበት እንደዚሁ ስለሆነ የጠየቀኝ አንድ ቀን ገብቼ በደንብ አወራለሁ።
መልካም እሺ። ያው አንድ ቀን እንግዳችን እንደምትሆን ተስፋ አደርጋለሁ።
እንዴ በደስታ። ኳስ ስትጫወቱ አይቻለሁ፣ እንደው ብትቀላቅሉኝ ለማለት።
ኧረ በስመ አብ በፍጹም እንዳንተ አይነትማ ሰው እዛ ውስጥ ገብቶ እንዲጎዳብን አንፈልግም። እኔ አሁን በባለፈው ሄጄ በጣም የሚገርም ነገር እና ያያዘ ልደታ በጣም ተልኮ አላቸው ከሌላኛው ቤት እና እኔ አሁን የደም መስዋዕትነት ከፍዬ ነው የተመለስኩት። እግሬ ደምቶ፣ አዎ እግሬ ደምቶ ወድቄ ገፍትረውኝ ብዙ ደባ ደርሶብኝ ነው። አንተ ለብዙዎች ታስፈልጋለህ። ግድ የለም መልእክተኛው። እኔ እዛ ላይ ችግሬ በስጋ እገለጣለሁ። እ? አንድ ቀን ግን እውነት እንግዳችን እንድትሆን እፈልጋለሁ። ያው time ወስደን ያው ይሄ በራሱ አንድ መንፈሳዊ ሕይወት ስለሆነ እንደው አንዳንድ ነገሮችን እንድታካፈል እፈልጋለሁ። ለምን መሰለህ? አንተ በጣም በብዙ ዓመታት ውስጥ ያያቸው ነገሮች ወይ በመጽሐፍ ብታስቀምጣቸው ወይ ደግሞ እንደው እንደ ታሪክ በታሪክም ደረጃ የገጠሙን ነገሮች ለሰው ብትነግራቸው ለብዙዎች መጽናናት ይሆናሉ ብዬ ተስፋ አደርጋለሁ። ብዙዎች የእነሱ ብቻ ችግር ይመለከቱና ዙሪያቸው ያሉ ሰዎች በምን ያክል ፈተና ውስጥ እያለፉ እንደሆኑ ሳያዩ ብዙ ጊዜ እግዚአብሔር አምላካቸውን አያመሰግኑም። እና specially እናንተ ያላችሁበት ቦታ ደግሞ እጅግ በጣም ደስ ይላል። መልካም ስራ ለክፉ ቀን ስንቅ ነው ይባላል። መልእክተኛው፣ እኔ አንድ የገጠመኝን ነገር እንደው ላጫውትህ እንደው ካልያዝኩ።
በደስታ በደስታ ፈለገ አለው።
በጣም የሚገርም ነገር እኔ ይሄ መልካም ስራ ለክፉ ቀን ስንቅ ነው የሚባለው ነገር ስለ እውነት በጣም ማለት ተረት ነበር የሚመስለኝ፣ ውሸት ተረት ነበር የሚመስለኝ። እና እኔ ክርስቲያኖች ወንድሞች አገልግሎት የጀመርኩት 2009 ዓመተ ምህረት ላይ ነው። በኢትዮጵያ አንዳንድ የክፍለ ሀገር ቦታዎች ላይ እየሄድኩኝ ምናምን አገለግል ነበረ። እና ብዙ ጊዜ የማገለግለው ደግሞ የክፍለ ሀገር መንፈሳዊ ጉዞዎች አሉ አይደለ መልእክተኛው፣ ወደ ኩኬለሽ አሉ አይደል? ወደ ጻድቃኔ ምናምን እንደዚህ አይነት መንፈሳዊ ጉዞዎች ላይ መኪና ላይ እየወጣን እናገለግል ነበር። ያው የዛን ጊዜም በጣም ልጅነት አለ እና ደግሞ በጣም ጉጉቱም አለ ገዳማትን እየዞሩ ለማየት እና እየዞርን እናገለግል ነበር መልእክተኛው። እና ምን ይገጥመኛል መሰለ፣ 2009 ዓመተ ምህረት ጀምሮ ሳገለግል ሁልጊዜ በዘልምድ ከኔ በፊት ያሉ አገልጋዮች ሲያደርጉ ተመልክቼ አንድ ማረጋት ነገር ነበረች። እኔ ብዙ ጊዜ ሄድ የነበረው የምታውቀው ከሆነ ዘብር ገብርኤል ገዳም ነበር። ዘብር ገብርኤል ገዳም እጅግ በጣም ታምረኛ ቦታ ነው። እኔ በአሁን ሰዓት እጅግ በጣም እውቅ ከሆኑ ገዳማቶች ውስጥ እስካሁን ያላዩቸው አቡነ ሀሮን ገዳምን ነው። ጣራው ክፍት ሆኖ ዝናብ የማይገባበትን ገዳም ማለት ነው። በጣም ነፍሴ ይጓጓል ያንን ቦታ ለማየት። በዚህ አጋጣሚ እንደው ፈቃደኛ የሆናችሁ ሰዎች እዛ ቦታ እንደው አብሬያችሁ ብሄድ ደስ ይለኛል። እውነቴን ነው በቁም ነገር። እና አቡነ ሀሮን ገዳም ብቻ ነው ያልሄድኩት እንጂ ዋልድባ፣ አክሱም ጽዮን፣ ደብረ ዳሞ፣ አቡነ ጴንጤሌዮን፣ ላሊበላ፣ ነአኩቶ ለአብ በጣም ብዙ ታሪክ ያለበት በጣም የሚነገርላቸው እነ ግሸንንም ጨምሮ ብዙ ቦታዎችን ሄጃለሁ። እና ምን ይገጥመኛል፣ ዘብር ገብርኤል ሲካሄድ ክርስቲያኖች ወንድሞች ቅዳሜ ሄደን እሁድ ነው የምንመለሰው ሁልጊዜ። እና በብዛት መኪና ላይ የሚኖሩ ሰዎች እዛው ሱባኤ የሚይዙ ሰዎች ናቸው። እዛ ቦታ ሱባኤ የሚይዙ ሰዎች ናቸው የሚሄዱት። እና ሁልጊዜ ከኔ በፊት ያሉ አገልጋዮች ሲያደርጉ ተመልክቼ ምን አደርግ ነበር መሰላችሁ? ከደብረ ብርሃን ጀምሮ እያገለገለን እንሄዳለን። ያው ከአዲስ አበባ ስንነሳ እስከ ደብረ ብርሃን በደንብ እየተዘመረ እልል እየተባለ ይኬዳል። ከዛ ከደብረ ብርሃን ደግሞ እስከ ዘብር ገብርኤል ደግሞ እስከምንደርስ ድረስ ደግሞ አንዳንድ ትምህርቶችን እንማራለን። እና ስንማር ትንሽ time ይወስዳል። ፒስታ መንገድ ሳንጀምር በፊት ልክ ትምህርቱ እንዳለቀ ምን እናደርጋለን? ጣርማ በር አካባቢ ስንደርስ ሁልጊዜ መኪና ውስጥ ላሉ ደካሞች የበሶ መግዣ፣ የስኳር መግዣ እንዲሆናቸው ፌስታል ከሹፌር እንቀበልና ስለ ቅዱስ ገብርኤል እያልን እየዞርን እንለምናለን። እንደው ከመካከላችን እዛ ሱባኤ የሚይዝ ሰው እንኳን ባይኖር guys፣ ከሁሉም ሰው እንደዛ እንሰበስብና ጊዮርጊስ ቤተክርስቲያን አለ። ሄዳችሁ የምታውቁ ሰዎች ካላችሁ ጊዮርጊስ ቤተክርስቲያን አለ። ወደ የድሮ መንገድ ወደ ዘብር መሄጃ ጋር ጊዮርጊስ ቤተክርስቲያን አለ። ስለ ጊዮርጊስ ብለን ሰብስበን እዛ ሰተን እንሄዳለን። እና አንድም ቀን ግን አንድም ቀን ይሄ መልካም ስራ ለእኔ ለክፉ ቀን ስንቅ ይሆናል ብዬ አስቤ አላውቅም። ለነዛ ሁሉ ሰዎች የማደርገው ነገር እንደ ውለታ እየመሰለኝ አደርግ ነበር። እውነቴን ነው የምላችሁ፣ በእግዚአብሔር ፊት በቃ እንደ ውለታ እየመሰለኝ እኔ ለእነሱ ትልቅ ውለታ እየዋልኩ ያክል እየተሰማኝ ገንዘብ አሰባስብ ነበር። ግን እንደዛ ይሄ እንደው አላደለ መኮፈሴን ሳያይ ደግሞ መልካም ስራዋን ብቻ ነጥሎ ያየ እግዚአብሔር ግን እንደው ከገጠመኝ አደጋ ያው ታድጎኛል፣ እግዚአብሔር ይመስገን። እና 2009 ዓ.ም. ጀምሮ አገለገልኩኝ። 2012 ዓ.ም. ላይ ምን ይገጥመናል? እኔ ተጓዥ ሆኜ ነበር የሄድኩት። እስቲ አሁን ከጓደኞቼ ጋር ሲቁጭ ብዬ እየተማርኩኝ አንዳንድ መንፈሳዊ ነገሮችን እያወራው ልሂድ ብለን 2012 ዓ.ም. ወደ ዘብር ገብርኤል ሐምሌ 12 ላይ ማለት ነው እንጓዛለን። እና ተጉዘን ስንመለስ እንዴት እንደሆነ አላውቅም፣ ክርስቲያኖች በጣም ከባድ የሆነ የመኪና አደጋ ይደርስብናል። በጣም ከባድ የሆነ መኪናው ታታ ነው። ውስጡ ከ60 በላይ ሰዎች አሉ፣ እስከ 70 የሚጠጉ እና መንገዱ በጣም አሰልቺ ከመሆኑ የተነሳ ብዙ ሰው እንቅልፉን ተኝቷል። እንቅልፋቸውን በተኙበት ሁኔታ ላይ ነው መኪናው እየተገለባበጠ አደጋ የደረሰብን እና በጣም ብዙ ሰው ነው የተጎዳው። በጣም ብዙ ሰው ተኝቶ ስለነበር እና በዛን ሰዓት ላይ መስታወት እየተሰባበረ መኪናው እየተገለባበጠ ልክ ጩኸት መኪና ውስጥ በሆነ ሰዓት እኔ አስታውሳለሁ ጸልይ የነበረው ጸሎት የመኪናውን ወንበር በጣም እስከዛሬ የሚያስቀኝ ነገር ምን መሰላችሁ? መኪናው ሲገለባበጥ ከወንበር የራሱ ንቅንቅ ያላልኩት ብቸኛው ሰው እኔ ነኝ። መኪና ውስጥ ከፊት ለፊት ያለውን ወንበር ይዤ ምጸልየውን ጸሎት አስታውሳለሁ። ፈጣሪ ሆይ ዓይኔን ብቻ አደራህን እያልኩኝ ነበር ምጸልየው። እጄ ሊቆረጥ እንደሚችል እግሬ ሊቆረጥ እንደሚችል በቃ አስብ ነበረ በዛን ሰዓት ራሱ እና ዓይኔን ብቻ እንደው መድኃኒዓለም አደራህን እያልኩ ጸልይ ነበረ። መኪናው ተገለባበጠ። ምን አይነት አደጋ እንደደረስብን አናውቅም። ሁላችንም በድንጋጤ ከመኪና ውስጥ ወጣን አስታውሳለሁ። ከዛ መኪና ላይ ቀድመው የወጡት ትልቅ እናት ናቸው። መስታወቱን መስበር አቅቶን ያን ያክል አቅም አተን ማለት ነው። በጣም መኪናው ላይ አደጋ ስለደረሰብን አቅም አተን መስታወቱን መስበር አቅቶን አንዲት እናት ናቸው መስታወቱን አንሸራተው ቀድመውን የወጡት። እኛም እሳቸውን ተከትለን የወጣ ነው እና እዚህ አካባቢ አደጋ ደርሶብኝ ነበር፣ ጭንቅላቴ አካባቢ። ይህ አካባቢ በአጠቃላይ እንዴት እንደሆነ አላውቀውም። ቅጽበታዊ ነው አደጋው እና አታውቁትም እንዴት እንደሆነ። በጣም ደም ፈሶኛል። ልብሴ በአጠቃላይ በደም ተነክሯል። በዛ ቅጽበት ክርስቲያኖቶች ወንድሞች ሶስት ሰዎች ህይወታቸው አለፈ። በዛው ቅጽበት ገና እኛ ከመኪና እየወጣን ባለንበት ሰዓት ላይ ሶስት ሰዎች ህይወታቸው ያልፋል። ከመኪና ከወጣን በኋላ ደግሞ ከእንደገና ጤና ጣቢያ ረዥም መንገድ ከመሆኑ የተነሳ ተጨማሪ ሌሎች ሶስት ሰዎች ህይወታቸው ያልፋል። እና በዛ መሀል ላይ እንዴት አድርጌ ልንገራችሁ፣ ማለት በጣም ሁሉም እርዳታ የሚፈልግበት ሰዓት ነው። ኪሳችን ያለው ነገር በአጠቃላይ ወድቋል። ምንም የያዝነው ነገር የለም። እና በጣም በውስጤ ፍርሃት ነበር የዛን ጊዜ በጣም በውስጤ ትልቅ ፍርሃት ነበረ። እና ብዙ ጓደኞቼ ለሕክምና በጣም ያው ሆስፒታል ለሆስፒታል ሲንከራተቱ ቆዩም። አምቡላንስ ተመደበላቸው፣ ወደ አዲስ አበባ ሄዱ። በጣም ከብዙ ልፋት በኋላ እኔ ገንዘብ የለኝም፣ መልእክተኛው በኪሴ ገንዘብ የለኝም። ልብሴ እንዳለ በደም ተለውሷል። ጭንቅላቴ እንዳለ ደምቷል። እና በኪሴ ገንዘብ የለኝም። ውስጤ ሆስፒታል መሄድን አይደለም የፈለገው፣ በቃ ቶሎ ብሎ በጊዜ አዲስ አበባ ገብቶ ቤተሰቦቼ ማግኘት ነው የፈለኩት። በቃ የዛን ሰዓት especially እናቴ በጣም ታስባለች ብዬ ሰጋሁኝ። ምክንያቱም እኔ እዛ ቦታ ላይ ሆኜ ከአዲስ አበባ 300 ኪሎ ሜትር ርቀት ላይ ሆኜ የሆነ አደጋ እንደደረሰብኝ የኔ እናት ብትሰማ በጣም በቃ ልትረበሽ ትችላለች፣ ልታዘን ትችላለች ብዬ ስላሰብኩኝ ውስጤ የነበረው ሀሳብ ቶሎ ብሎ አዲስ አበባ መመለስ ነው እና ጣርማ በር ድረስ እንደምንም ከሄድኩኝ በኋላ ከደብረ ሲና ማለት ነው፣ ከደብረ ሲና ጣርማ በር ድረስ በጣም በብዙ ልፋት ከሄድኩኝ በኋላ ጣርማ በር ስደርስ፣ please ክርስቲያኖች አዳምጡ። ጣርማ በር ስደርስ በኪሴ ገንዘብ የለኝም ብያችኋለሁ። እና የመጣው ይምጣ መኪና ውስጥ እገባለሁ። መኪና ውስጥ ከገባሁ በኋላ ደብረ ብርሃን ነው መኪናው የሚሄደው። ደብረ ብርሃን ሲያደርሰኝ ብር የለኝም ብዬ እነግረዋለሁ እንጂ ከጣርማ በር ደብረ ብርሃን ድረስ በእግር የማይታሰብ ነው ብዬ መኪና ውስጥ ገባሁ። እና ሰው ሁሉ እኔን ፈርቶ ልብሴ በደም ተለውሶ ስለነበር ማለት ነው፣ እኔን ፈርቶ ራቅ ራቅ ብሎ ነው የተቀመጡት። እኔ ወደ ኋላ ጋር ነው የተቀመጥኩትኝ እና ሹፌሩ ምንም አላለኝም፣ ረዳቱ ምንም አላሉኝም። ጉዞ ጀመረን ወደ ደብረ ብርሃን እና ትንሽ ጉዶ በረትን ካለፍን በኋላ አንድ የማስታውሰው ሰው በጣም ያንን ቀን እኔ መርሳት አልችልም። አንድ እኔ የማስታውሰው ሰው ከተቀመጠበት ብድግ አለና ክርስቲያኖች ፌስታል ተቀብሎ ወንድማችን አደጋ ደርሶበታል፣ በሰላም አዲስ አበባ ይገባ ዘንድ የትራንስፖርት የሚሆነውን 5ም 10ም አዋጡለታል። እና ከሁሉም ሰው ዞሮ ነው የሰበሰበው። ከሁሉም ሰው ዞሮ። እኔ መልእክተኛው እግዚአብሔር ምስክር የዛን ቀን እንዳለቀስኩኝ ሌላ ቀን አልቅሻ በጣም ነው በቃ በጣም ልክ እግዚአብሔር ራሱ እኔን መጥቶ እንዳቀፈኝ ያክል ነው የተሰማኝ። በሱ ጥበቃ ውስጥ ያክል እንዳለው ነው የተሰማኝ። አልረሳውም ያንን ቀን። ማለት ክርስቲያኖች ወንድሞች ለእናንተ ቀላል ነገር ሊሆን ይችላል። ማለት አታችሁ ስለማታውቁ እንዲህ አይነቱ ነገር ገጥሟችሁ ስለማያውቅ ያ moment ምን ያክል ከባድ moment እንደሆነ ላትረዱ ትችላላችሁ። ለእኔ ግን በጣም ከባድ ጊዜ ነበር ያ ጊዜ። እና ከሁሉም ሰው አንድ 10 ብር አስቀምጬ ነበረ። አንድ ካህን የሰጡኝን ትንሽ ቆረጥ ያለች 10 ብር ነች እና ጠፋችብኝ። እና ያቆኛል እሳቸው የኔ ልጅ ገብርኤል አትርፈዋል፣ አንተማ የገብርኤል ልጅ አይደለህ እንዲህ ብለው ነው ያቺን 10 ብር የሰጡኝ። እና እንደውም ቤተ ክርስቲያን ማገለግልበት መጥቼ ለሌሎች ካህናት ሳሳያቸው ይቺን ብር እኮ አንድ ቄስ ናቸው የሰጡኝ ስል አይ አንተ የእኛን ስም ለማጥፋት ፈልገህ ነው፣ ካህን ሳንቲም መስጠት አይወድም ልታስበለን ነው ብለው እንደውም ይቀልዱብኝ ነበር። እና ያንን ገንዘብ ሰበሰበልኝ እና ሰጠኝ። ሌላ ጊዜ እኔ ኩርት ብዬ ትልቅ ነገር እንዳደረግኩ አድርጌ ከሰዎች ሳንቲም ሰብስቤ ለሆኑ ለጸበልተኛ ሰዎች ለሆኑ ለበሶ ለስኳራቸው ብዬ እንግዲህ እኔ ሞልቶኝ ማለት ነው። በእኔ ቤት እኔ ሞልቶኝ ልክ የእነሱን ጎዶሎ እንደሞሉ ያክል ተሰምቶኝ እሰጣቸው የነበሩ ሰዎች ነበሩ በአንድ ወቅት። አሁን ደግሞ ተራው የኔ የሆነና እኔ ደግሞ ተመጽዋች ሆንኩኝ። እኔ ተመጽዋች ሆኜ አውቃለሁ ክርስቲያኖች። እና ሁሉም ሰው ሰብስበው ገንዘብ በፌስታል አድርገው ሰጡኝ። እኔ የዛን ጊዜ በጣም ነበር ያለቀስኩት። የሀዘን ለቅሶ ግን አልነበረም ያለቅሶ፣ የደስታ ለቅሶ ነበር። የደስታ ለቅሶን አልቅሳችሁ የምታውቁ ሰዎች ካላችሁ ታውቁታላችሁ። የደስታ ለቅሶ ነበር ያለቀስኩት። እና ደብረ ብርሃን እንደደረስኩኝ ሂሳብ ልከፍል ስል በፍጹም አልቀበልም አሉ። በጣም በቃ እግዚአብሔር ምን አይነት አምላክ ነው ያልኩት። ስለ እውነት ነው የምላችሁ፣ እግዚአብሔር ምን አይነት አምላክ ነው። እኔ አመጣጤ ሌላ፣ እሱ ግን አጨራረስ ሌላ። እና በቃ በጣም ደስ ብሎኝ እግዚአብሔርን አመስግኜ ከዛ በኋላ ከደብረ ብርሃን እንደገና አዲስ አበባ በሰላም ገባሁኝ። ከቤተሰቤም ጋር በሰላም ተገናኘሁኝ። የእኔም ፍላጎት ቤተሰብ እንዳይጨነቅ ነበር። ማንም ሰው ሳይጨነቅ እንደምታውቁት በፌስቡክ ማህበራዊ ድረገጾች፣ በተለያዩ ነገሮች አንዳንድ አደጋዎች ከየቦታው ቶሎ ቶሎ ይለቀቁ ነበር የዛን time ላይ እና እሰጋ ነበር። የኛ የመኪና አደጋ በሌላ ቦታዎች ላይ በሚዲያ ተነግሮ ቤተሰብ ሰምቶ እንዳይደነግጥ እሰጋ ነበር እና በሰላም ገብቼ ከዛ በኋላ ነው አዲስ አበባ ገብቼ ሕክምናዬን የተከታተልኩት እና እማረሰው ቀን ነው። ክርስቲያኖች ስትመጸውቱ በኩራት አትመጽውቱ። ራሳችሁን እያበደራችሁ እንደሆነ አድርጋችሁ መጽውቱ። እኔ የዛን ጊዜ ሳደርግ ትልቅ ስራ የሰራው ነበር የሚመስለኝና እግዚአብሔር ነገሮችን ቀየረና ደግሞ እኔም ተመጽዋች ሆንኩኝ። እኔም ተመጽዋች ሆኜ አውቃለሁ ልላችሁ ነው። ሳላረዝም ሌላ አንድ ሀሳብ ልንገራችሁ guys። ሙሽራው ገብረ ክርስቶስ የሚባል እጅግ በጣም በቤተክርስቲያናችን
እንኳን እግዚአብሔር አተረፈ።
ይህን መልእክተኛው ይሄ
የሚገርም ታሪክ ነው በእውነት።
እኔ በጣም ይገርመኛል። ያ አጋጣሚ በጣም ነው የሚገርመኝ። ተመጽዋች መሆኔ በጣም ይገርመኛል። አንዳንድ ጊዜ ክርስቲያኖች እግዚአብሔርን አመስግኑ። እንደዚህ አይነት ነገር በሕይወታችሁ ሲመጣ እግዚአብሔርን በደንብ አድርጋችሁ አመስግኑት። ሙሽራው ገብረ ክርስቶስ የሚባል ቅዱስ አባት ታውቃለህ? መልእክተኛው?
አላቅም ፈለገኝ።
መልካም።
የት አካባቢ?
በ14 በቤተ ክርስቲያናችን ከሚከበሩ ቅዱሳኖች ውስጥ አንዱ ገብረ ክርስቶስ ነው። አቡነ አረጋዊና ያው ገብረ ክርስቶስ ነው። ብዙ ጊዜ በስንክሳር ላይ የሚከበሩትን በዓላት በእርግጥ ብዙ ሰዎች አያውቋቸውም። እና ሙሽራው ገብረ ክርስቶስ እንዲህ አይነት ታሪክ አለው። የነገስታት ቤተሰብ ነበር እና በቃ ምናኔን ይወድ ስለነበር ከቤተ መንግስት ከአባቱ ሸሽቶ ከቁስጥንጥኔ ሀገር ወደ አርማንያ ሀገር ሄዶ በእመቤታችን በቅድስት ድንግል ማርያም ስም በታነጸች ቤተክርስቲያን ውስጥ ተቀምጦ ይለምን ነበረ። እና በጣም የሚገርማችሁ ነገር የገዛ አባቱ ልጄን ፈልጉልኝ ብሎ 500 ወታደሮች ሁለት ሁለት ሆነው በዓለም ሁሉ ዞሮ ልጁን እንዲፈልጉ ባዘዘ ጊዜ ያዘዛቸው አንድ ነገር ነበረ። ምንድነው እሱ? ልጁ ባለበት ቦታ እንዳይራብ እየዞሩ እንዲመጸውቱ፣ በሄዱበት ሁሉ ቤተክርስቲያን ሲያገኙ፣ የአምልኮ ቦታ ሲደርሱ፣ በሄዱበት ሁሉ ከከረጢታቸው ገንዘብ እየወጡ እንዲመጸውቱ አዞ ነበር። እና ከነዛ ሁሉ ወታደሮች ውስጥ ሁለት ወታደሮች እሱ ወዳለበት ቦታ ደርሰው ገብረ ክርስቶስን ሊያውቁት አልቻሉም። በጣም ከጾም ብዛት የተነሳ ፊቱ ጠቁሮ ሰውነቱ ከስቶ ነበር እና አምጥተው በእጁ መጸወቱት እና ገብረ ክርስቶስ ግን አውቋቸው ነበረ። በአለባበሳቸው የአባቱ ወታደሮች እንደሆኑ አውቆ ነበረ። እና ምን ይላል መሰላችሁ መልእክተኛው? ልክ እንደመጸወቱት ለገብረ ክርስቶስ አምጥተው ገንዘብ አምጥተው የእሱ የአባቱ ወታደሮች እንግዲህ የአባቱ ባሮች እሱ እንደፈለገ ወደዛ ሂዱ ሲላቸው የሚታዘዙለት፣ ወዲህ ኑ ሲላቸው የሚመጡለት ወታደሮቹ ሳንቲም አምጥተው ሲመጸውቱት ተቀበለና እምባ ተናንቆት እየሮጠ ወደ ቤተ መቅደስ ገባ እና እጆቹን ዘርግቶ ድል የማትነሳ የማትሸነፍ ኃያል አምላክ እግዚአብሔር ሆይ ከአባቴ ባሮች ምጽዋትን እቀበል ዘንድ ስለፈቀድክልኝ አመሰግናለሁ አለው። እና ተወዳጆች መልካም ስራ ለክፉ ቀን ስንቅ ነው ልላችሁ ነው። አንዳንድ ጊዜ የምታረጓት ነገር በአጠቃላይ መልሳ ትከፍላችኋለች ለማለት ፈልጌ ነው መልእክተኛው።
በጣም ትልቅ ነገር ነው። እግዚአብሔር ያክብርልን። በጣም
አሜን አሜን አሜን። መልእክተኛው በጣም ስላገኙ ደስ ብሎኛል። በርታልን፣ እግዚአብሔር አምላክ ያበርታ። የምሰራው ነገር ትልቅ ስራ ነው። የምሰራው ነገር ትልቅ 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 በረከት ነው። እግዚአብሔር አምላክ እንኳን እንደ አንተ የምሰራውን ትልልቅ ስራዎች አይደለም ሰዎች በኃጢአት በነውር በበደል ራሱ እየተመላለሱ እንኳ ሰበብ እየፈለገ የሚምር ጌታ ነው እና ዛሬ አንተ ሲራቡ ያበላሃቸው ሲጠሙ ያጠጣሃቸው በአጠቃላይ ነገ በሰማይ ነገ በገነት ምስክር የሚሆኑ ናቸውና መልእክተኛው ማንም የማይቀማህን በጎ ዕድል መርጠሃል። በርታለን ተወዳጅ ወንድማችን። እኛንም ደግሞ እንዳንተ እንድንበረታ እንዳንተ እንድንጠነክር እንግዲህ ጌታ ኢየሱስ ክርስቶስ ይርዳን።
እኔ ምን አድርጌ ፈለገ? በእናንተ ብር ነው የምመሰገነው? እናንተ በምትሰጡኝ እኔ እኮ መልእክተኛ ነኝ።
አይ
እኔ አንዳንዴ የሚጨንቀኝ ይሄ ነገር ነው።
ያው
ሚዲያ ላይ ምናምን ስመጣ ብዙ active የማልሆንበትም ሰዎች ጋር እንደዚህ የማላወራበትም ትልቁ ምክንያት የእግዚአብሔርን የእሱን ለእሱ ነው የሚገባው እና ሁሉን ነገር ወደ እኔ ያመጣው ይመስለኛል። እኔ አንድ ዓለማዊ ወጣት ነኝ ፈለገ እንደምታየው ከታችም እየጻፉልህ ኳስ ተጫዋች ነበርኩኝ። በዚህ ጊዜ አሁን ነው ቅርብ ጊዜ ነው ያቆምኩት ምናምን እና እቺ ዝም ብለህ እርፍ የምትልባት ነገር አለች አይደለ? ለራስ የሆነ ነገር አድርገህ የምትመጣባት ከዛ ግን እግዚአብሔር የሚመሰገንበት ሀሳቡን ልንገርክ። አሁን አንድ ምስኪን በመንገድህ ብዙ ጊዜ ያጋጥመሃል እና ብዙ ጊዜ አይታቸው ከሆነ ከእግዚአብሔር ጋር ያላቸውን ነገር ብዙ ጊዜ ጸሎት አድርገው ብዙ እግዚአብሔርን ለምነው ምናምን ያጡት ይመስላቸዋል። ቶሎ አልመለስላቸው ይላል ጸሎታቸው። እና የሆነ ጊዜ አንተ ደርሰህ ያ መልእክተኛ ሰው መጥቶ ትንሽዬ ሳንቲም ይሰጣቸዋል እና ከዚያ ያን ገንዘብ ተቀብለው ከእግዚአብሔር አለ መባል ያ ደስ ይለኛል። ከዚህ ስራ በጣም የምወደው ነገር ነው እግዚአብሔር እንዳለ እንዲያስቡ እና ያንን ስላደረገኝ ሁሌም እኔ እግዚአብሔርን አመሰግነዋለሁ በዚህ። እና ከኔ ስራ የምወደው እችን ነገር ነው። ግን ይሄ ከንቱ ውዳሴ ሆኖ ሰዎች አንተን ያደረግከው አንተ እንደዚህ ነው ስትባል ትንሽ በጣም ነው የሚጨንቀው እና ከዛ አንጻር መፈለገኝ መመስገንም ካለባቸው ይሄ ለእኔ የሚልኩ ሰዎች አድረስ ብለው የሚልኩኝ ሰዎች ናቸው።
አይ አይ እኛ በጣም የሚገርም ነገር መልእክተኛው የገድላትን አንብበህ የምታውቅ ከሆነ
ክብሩ እግዚአብሔር ይውሰድ።
ቃል ኪዳን ሲሰጥ ጌታችን ኢየሱስ ክርስቶስ ለምሳሌ የጻድቁን ገድል ያነበበ፣ የተረጎመ፣ የጻፈ፣ ያጻፈ፣ የሰማውን ሁሉንም ነው እኩል እምራለሁ የሚለው። እና እርግጥ ነው የሚሰጡ ብፁዓን ናቸው ይላል ክርስቶስ። እና እነሱም ንዑዳን ክቡራን ናቸው፣ ቀድሞም የተመሰገኑ ናቸው። በተመሳሳይ ደግሞ አንተም ታምነህ ይህን ስራ በመስራት በጣም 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 ልትመሰገን ይገባል። እንዲህ ስንል ግን ከንቱ ውዳሴ መሆን አለበት ማለት አይደለም። ግን አንዳንድ ጊዜ ልክ እንደዚህ እውነቱን እውነት ሐሰቱን ሐሰት ማለት ደግሞ የሚያስፈልግበት አጋጣሚ ይኖራል። Anyways ግን መልእክተኛውዬ ያው እነዚህ ሁሉ ሰዎች ሳይኖሩ የሆነ ጊዜ ደግሞ በደንብ ለብቻችን እናወራ ይሆናል። ጌታ ይርዳን። አንድ ቀንም ደግሞ እንግዳችን እንደምትሆን ተስፋ አደርጋለሁ።
ደስ እያለኝ ፈለገ ክብሩ ለእኔ ነው። እናንተም በርታልኝ። እግዚአብሔር በዚህ በአገልግሎት ዘመን ያጽና። በጣም ነው ደስ ያለኝ ስለተገናኘን። በርታልኝ።
አሜን አሜን። የኔ አባት።
ሁላችሁንም ከታች ላይ አክብራችሁኝ እየጻፋችሁ ያላችሁ ሁላችሁንም እግዚአብሔር ያክብርልኝ። አንድ ቀን እንደዚህ ገብቼ እንደዚህ እንወያያለን ከፈለገ ጋር። ሰላም ደሩልኝ። ለዛሬ በጣም thank you።
አሜን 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 አሜን። መልእክተኛው እግዚአብሔር ያክብርልን፣ ሰላም ሁኑልን።